መንፈስ የመጣችው ከመጽሐፍ ቅዱስ ከዘፍጥረት ላይ ነው። አማራው ክልል ራሄሎ መንፈስ ቤተሰብ ጠባቂ፣ በኦሮሚያ ክልል ደግሞ አቴቴ ቤተሰብ ጠባቂ። አሁን ጠቋርን እንደ ሰይጣን የማያዩ ሰዎች አሉ። አሁንም ድረስ ጠቋር ሰይጣን አይደለም ነው የሚሉት። ጠቋር ግን ደፋር መንፈስ ነው። የወሰንገላ መንፈስ ባህሪው አረቄ ማስጠጣት፣ መጠጦችን በጣም ማዘውተር፣ ስንት ኃጢአቱ የከበደበትን ሕዝብ ከኔም ጭምር ማለት ነው ብሩካን ጻድቃን ተብሎ ገንዘብ እንዲወረውር የገበያ ድግምት የሚደግሙት መልካ ሳጥናኤል ነው፣ በግዕዝ ነው። አረብ ሀገር ሴቶችን እየላኩ ደሞዛችሁን ወደ እኔ account ላኩ የሚልም ንስሐ አባት አጋጥሞኛል። ከ10 አባቶች ውስጥ 3 እና 4 ብቻ ነው ንጹህ ያገኘሁት። ቪም ላይ ይደገማል እና ያረጉ ይረጩት ጠረጴዛው ሁሉም ይወለወላል። ጠዋት ገና ማንም ሳይገባ እዛ ጠረጴዛ ላይ መጥቶ የበላ ሰው እየተንቀዠቀዠ ነው በየቀኑ እየሄደ እዛ ቦታ ጥብስ የሚበላው። ምን ይታዘዛል? በአህያ ላይ ተቀምጠህ ራቁትህን ሆነህ በጎዳና ላይ ዙር። ደም ገብርልኝ ሲለው መንፈሱ ሰው መግደል ፈርቷል። ግን ሞዴስ ላይ ደም ስላለ ያንን ደም ሊገብርለት፣ በደም ሊገብር ማለት በደም ሊመትት ሰው በቁሙ ቀብረው ህንፃ የሚሰሩ አሉ። ጥላውጊ በክፉ ከያዝከው ወይም ደግሞ ሂድና ወጋልኝ ካልከው እዚህ ፎቶውን በመቀስ ሲቆርጡት እዛ ሴትዮዋ በቃ አንጀቷ ነው የሚታየው። ፎቶውን በላይተር ሲያቃጥሉት እዛ ደግሞ ሴትዮዋ ነደድኩ ትላለች። የሚገርመው ቀይ መኪና የሚታዘዘው ከጠንቋይ ነው እና በቀይ መኪና የተገጨ ሰው የጠንቋይ ግብር ሆነ ነው። ራሄሎ መንፈስ ባህሪ ነው። ራሄሎ መንፈስ ምንድን ነው? መጀመሪያ እስቲ እሱን ልንገር፣ አጠር አድርጌ ልንገር። ራሄሎ መንፈስ የመጣችው ከመጽሐፍ ቅዱስ ከዘፍጥረት ላይ ነው። የያዕቆብ ሚስት ራሄል ትባላለች። ራሄል በያዕቆብ ዓይን ውስጥ የተወደደች ናት። በጣም ይወዳታል፣ ያፈቅራታል። ወጣት በነበረበት ሰዓት ገና እንደመጣ ያያት እሷን ነው። አገባታለሁ ሲል አይ ታላቅ እያለ ታናሽ አታገባም፣ ሊያን አግባ ብሎ አባትየው ሊያን ይድርለታል። እሺ 7 ዓመት እኔ ጋር አገልግልና ራሄልን እሰጥሃለሁ፣ እስከዛ ግን ሊያን አግባ አለው። ከዛ አሁንም 14 ዓመት ራሄልን አፍቅሮ፣ እንግዲህ ፍቅር የጾታ ፍቅር ነው። መጽሐፍ ቅዱስ ውስጥ እንዲህ አይነት ነገሮች ደስ ይሉኛል እኔ፣ ስለ ጾታ ፍቅር የሚያሳዩ ነገሮች። እና ራሄልን አፍቅሮ 14 ዓመት እዛ ቤት ውስጥ እረኛ ሆነ፣ አዛባ እየጠረገ ምን እያለ ተገዛላት። ግን በመጨረሻ ሰዓት እሺ ውሰዳት ብሎ ከሊያም ወልዷል፣ ከራሄልም ወልዷል። እግዚአብሔር በዚህ ነገር ውስጥ ፈቃደኛ ሆኗል። በወቅቱ ለምን እንደፈቀደ ይሄ መጽሐፍ ቅዱስ እንግዲህ በጣም ከባድ ነው። አንዳንድ ጊዜ እኮ ስትመራመር በዚህ ዘመን አንድ ወንድ ለአንድ ሚስት ነው አይደለ? በወቅቱ ግን እግዚአብሔር የፈቀደበት መንገድ ይኖራል። ሊያንም ራሄልንም ይዞ እኔ ካንተ ቤት ወጥቼ የራሴን ኑሮ፣ የራሴን ሕዝብ፣ የራሴን ትውልድ መመስረት እፈልጋለሁ ብሎ ያዕቆብ ሲወጣ ራሄል እንዲህ አለች፣ የአባቴን ከራማ ጥዬ መውጣት አልችልም። የአባቴ ቴራፊም፣ ቴራፊም ማለት ከራማ ማለት ነው። አባቴ የሚያመልክበት የነበረው አቴቴ ጨሌ ወይም የሚያመልክበት የነበረው ጣዖት እንዴት ጥዬ እወጣለሁ? ያሳደገኝ ነው። ስለዚህ ደብቄ መውጣት አለብኝ ብላ እንደዚህ አድርጋ ደብቃ ወጥታ ፈረስ ላይ ወጣች ይላል መጽሐፍ ቅዱስ ውስጥ ያለው ነው የምነግርህ። ምንም ከዛ ውጭ የለም። ፈረስ ላይ ቁጭ ብላ ኮርቻ እዚህ ስር አስቀመጠችው። ከዛ ከያዕቆብ ጋር ሄዱ፣ ተሰደዱ። በቃ ሁሉም ያዕቆብን ተከትለው እንፈልገዋለን ያሉት ህዝቦች በሙሉ ከያዕቆብ ጋር ሄዱ። አባትየው መጣ። ህዝቡ የት ሄደ ሲል ያዕቆብ እኮ አንተ አሰናብተዋል አይደል? አዎ፣ ጠዋት ተነስቶ ሄደ ሲሉት ተናደደ። ቤቱን ሲፈትሽ ቴራፊም ወይም ደግሞ እሱ አምላኬ የሚለው እኛ ደግሞ ጣዖት የምንለውን አጣው። እንዴት ይወስድብኛል? የራሱ አምላክ እያለው እንዴት የራሴን አምላክ ይወስድብኛል ብሎ ተናዶ በፈረስ በሰራዊት ተከትሎት ሄዶ ከፊት ቀድሞ ያስቆመውና መሄዱን ሲሄድ ልጆችን ሳልስማቸው ሳልሰናበታቸው መሄድም ያናድዳል። ግን ለምንድን ነው አምላኬን የወሰድክብኝ አለው። እኔ አንተን አምላክ አልወሰድኩም፣ የራሴ አምላክ አለኝ። ያንተ አምላክ እኔ ጋር ምንም አይሰራም አለው። ምክንያቱም የእሱን አምላክ ማን እንደሆነ ያውቀዋል። ፈጣሪ አይደለም ያለው፣ አምላክ ነው ያለው። ማምለክና የፈጠረህ ማን እንደሆነ ማወቅ ይለያያል። ከዛ የተገኘበት ሰው ካለ ይሙት ፈትሽ አለ። የለም እኔ ጋር ሲል ሲፈትሹ አጡ። ራሄል ቀረች። ራሄል ውረጂ ከፈረስ ላይ ልፈትሽ ሲላት አባቴ የሴቶች እርኩሰት ወይም የሴቶች ልማድ ላይ ነኝ፣ የ period ላይ ነኝ ማለት ነው ነኝ፣ እባክህን ተወኝ አለችው። እሺ ብሎ ተዋት። ሴቶች ደግሞ የወር አበባ ላይ ከሆኑ ባዕድም አምልኮ ያምልኩ አይሁድም ይሁኑ አይጠጓቸው፣ እርኩሰት ነው የሚባለው። ያ ጣዖቱ ላይ ያለው መንፈስ ከራማው ወደ ማህፀኗ ገባ ገባ፣ ቢንያም ተወለደ። ከዛ በኋላ ቴራፊሙ እዚህ ጋር ካስቀመጠችው በኋላ የተወለደው ቢንያም ነው። ቢንያም ደግሞ አባቱ ሲመርቀው በዘፍጥረት ምዕራፍ 48 መጨረሻ ላይ ምን አለው? አንተ ብንያምን ሲመርቀው ጠዋት የበዘበዝከው ማታ ትበላለህ፣ ማታ የበዘበዝከውን ጠዋት ትበላለህ፣ ነጣቂ ተኩላ ነህ ብሎ እየረገመው አይደለም። እሱ ውስጥ ያለው መንፈስ ነገ ምን እንደሚያሰራ፣ በትውልድ ላይ ምን እንደሚያመጣ እየነገረው ነው። ወደ እግዚአብሔር ከተጠጋህ ግን ይሄ ነገር አይሆንም፣ ግን አንተ ውስጥ የሚታየኝ ይሄ ነው። አሁን ብዙ ሰዎች ያዕቆብ ልጆቹን ረገመ ይላል።
ሮቤል አንተ ውሃ ላይ የምትዋልል ነህ አለው ይላል። ውሃ ላይ የሚዋልል ኩበት ከሆነ ጊዜ በኋላ ፈርሶ ይበሰብሳል አይደለ? ግን ለምን ረገሙ? ልጆቹ የወለዳቸው ሊረግማቸው ነው ወይ ስትል አይደለም። በልጆቹ ውስጥ ያለው የእግዚአብሔር መንፈስ ከሆነ ልክ እንደ ይሁዳ ለምሳሌ የእግዚአብሔር መንፈስ ያለበት ልጅ ስለነበረ አንተ የአንበሳ ነህ፣ የደቦል አንበሳ ነህ፣ ከአንተ ክርስቶስ እንደሚወለድ ትንቢት ተናገረ። መንፈሱ የእግዚአብሔር መንፈስ ስለሆነ ነው። ልጆቹ ላይ ያለው ምን ምን መንፈስ እንደሆነ ነው የተናገረው፣ አልረገማቸውም። ብንያምም ልክ እንደዚሁ ከራሄል ማህፀን ውስጥ የወጣ ስለሆነ የራሄል መንፈስ ምን አይነት መንፈስ ነው? ከራማ የሚባለው፣ አቴቴ የሚባለው፣ ዛሬ ቴራፊም የሚባለው እሱ መንፈስ ነበር ወደ እሷ ውስጥ ያለው። ወደ ኢትዮጵያ ሲመጡ አይሁዳውያን፣ እንግዲህ አይሁዳውያን የአይሁድ ዘሮች አይደሉም ወደዚህ የመጡት፣ ወደ ፈላሻ ወይም ደግሞ ጎንደር ውስጥ የተለያየ ኑሮዎች አሉና አሁን ወደ ጎንደር ብትሄድ ግቢያቸው ውስጥ ዶሮ የማያረቡ ሰዎች የሉም። ጎንደር ብቻ አይደለም፣ ወደ አማራ ክልል አካባቢ በብዛት እንዲያውም በጣም በዚህ አጋጣሚ ልጆቻቸው ይሄን ነገር ካዩ ዶሮቹ እንዲያስወግዱ አዛለሁ። ዶሮ ቤት ውስጥ የሚያረቡ ሰዎች አሉ። አንድ ዶሮ ወይ ጥቁር ወይ ገብስማ ዶሮ ራሄል ነው ስሟ። የምትወልድ ሴት ካለች ምጥ ላይ ያለች ዶሮዋን አምጥተው ልክ ስትገላገል ዶሮዋን ያርዳታል። የራሄሎ መንፈስ ከልጁ ጋር ይዋሃዳል እና ጠባቂ ነው። በአማራው ክልል ራሄሎ መንፈስ ቤተሰብ ጠባቂ፣ በኦሮሚያ ክልል ደግሞ አቴቴ ቤተሰብ ጠባቂ፣ በሁሉም ብሔር ቤተሰብ ጠባቂ የሚባል መንፈስ አለ። ወይም ደግሞ ኡቃቤ፣ በእኛ አቃቤ ነው። አቃቤ መልአክ ማለት በግዕዝ ነው አይደለ? አቃቤ ጠባቂ ነው። በአምልኮ ቋንቋ ወይም በባዕድ አምልኮ ቋንቋ ደግሞ ኡቃቤ ጠባቂ መልአክ። አሁን ጠቋር ነው እንደ ሰይጣን የማያዩ ሰዎች አሉ። አሁንም ድረስ ጠቋር ሰይጣን አይደለም ነው የሚሉት። ጠቋር ግን ደፋር መንፈስ ነው። አዛዜል ራሱ ጠቋር ነው። ካህናት ላይ፣ ዲያቆናት ላይ፣ ጳጳሳት ላይ ማረፍ ይችላል ካልጸለዩ ማለት ነው። አይፈራም። ሃይማኖተኛ ነው፣ ዶክተር ነው፣ ምንም ነገር አይፈራም። ደፋር ነው። ደፋርም ሆኖ የመውጣት፣ አሁን ቅድም እንዳልከው እንግዲህ ደፋርም ሆኖ እኔ እንዲህ ነኝ ማለት ራስን ከፍ ከፍ የማድረግ ግርማ ሞገስ የመሆን ምናምን ባህሪ ያለው የጠቋር መንፈስ በአረብኛ ተኳር ይሉታል። አዳልሞቴ ደግሞ አዳል የሚባል ዛር አለ፣ ከዛ የመጣ ነው። እንደገና ደግሞ ወሰንገላ የሚባል አለ። ወሰንገላ፣ ገላ ማለት ግመል ነው። ወሰን ደግሞ ድንበር ነው። ድንበር ተሻግሮ የመጣ ከአረብ ሀገር የመጣ መንፈስ ማለት ነው። የወሰንገላ መንፈስ ባህሪው፣ ይቅርታ በዚህ አጋጣሚ ከርዕስ ከወጣሁኝ፣ አረቄ ማስጠጣት፣ መጠጦችን በጣም ማዘውተር፣ ሺሻ ነገሮችን እንደዚህ ይወዳል። ዛሬ አይደለም መጠጥ የተጀመረው። ድሮ በእናቶቻችን ዘመን በጣም በሚገርም ሁኔታ አረቄ ቁጭ ብሎ አሁን ወደ በቆሎ ዩኔስኮ ላይ የተመዘገበችው ሀገር ማን ነበረች? ጣርማ በር። ጣርማ በር አሁን የሚገራርሙ አረቄዎች አሉ። የተለያየ አይነት flavor ያላቸው አረቄዎች ይመረታሉ። ብርድ ስላለ በአረቄ ራሳቸውን አደንዝዘው ነው የሚሞቱት። በጣም ኃይለኛ ጭጋግ አለ፣ ይሄ አፈና የሚባል። ግን በዛ ተገን አድርጎ ደግሞ መጠጥን የሚያስጠጣ መንፈስ ደግሞ አለ። ወደ ኦሮሚያ ክልልም ሂድ፣ ወደ የትም ክልል ሂድ፣ ከኢትዮጵያም ውጣ፣ የመጠጥ መንፈስ ነው ወሰንጋላ የሚባል መንፈስ። መጠጥ ያስጠጣል፣ ሱስ ነገሮችን ያስይዛል። አዳልሞቴ እንደነገርኩ በውርስ ያጣላል፣ ሃይማኖት በቤተሰብ ውስጥ ይበርዛል። ከዛ ደግሞ ቡና ሰዓቱን ጠብቀህ እንድትጠጣ የማጓረት፣ ከምድጃ ላይ እሳት ብድግ አድርገው የሚበሉ እናቶች አሉ። ምናልባት ይህንን ነገር ስናገር ብዙ ሰዎች በ comment ላይ አዎ እውነት ነው ሊሉ ይችላሉ። እናቶቻቸው እኔ መምህር ግርማ ጋር በምፈወስበት ሰዓት አንዱ ሰንበት ተማሪ ከየካ ይቃወመኝ የነበረ ሰንበት ተማሪ ተስፋዬ ይቅርታ አድርግልኝ፣ አሁን ነው የገባኝ፣ እናቴ ከምድጃ ላይ እሳት አንስታ ስትበላ አየኋት አለኝ። እሱ ጸናጽል ይዞ ከኛ ጋር ወረብ ሲወርብ ቆይቶ አብሮን ከኛ ጋር የጥምቀት ወረብ ቆይቶ ማታ ሲገባ ዱላ ነው የሚጠብቀው። እናቱ ቡና እየፈላች እያጓራች ነው የምትጠብቀው። ውጣልኝ አንተ የኔ አይደለህም ትሏለች። ወንድሞቹ እንዳለ እሷን ይከተሏታል። ቁጭ ብሎ ነው እናትየዋን የሚከድሙላት። እሱ ግን አይከድም። ለምንድን ነው? ሰንበት ተማሪ ስለሆነ አይደለም። ልጁ ከተወለደ በኋላ በሽታ ነበረበትና በተለያየ ቦታ ሄዳ አልድን ሲላት እንደው ቅዱስ ሚካኤል ልጄን ካዳንክልኝ ያንተ ይሆናል አለችው። ከዛ ልጁ ተፈወሰ። ከዚህ በኋላ ጠባቂው ማን ሆነ ማለት ነው? ለዚህ ነው በዚህ ዘመን ድሮ ክርስትና አባትና ክርስትና እናት ለሰው ነበር የሚሰጠው። አሁን ግን ማን ይታመን? አይደለም ለክርስትና ልጁ ሃይማኖቱን ሊያስተምረው ቀርቶ ለራሱ ሃይማኖት መማር ያቃተው ትውልድ ስለሆነ ለመልአክና ለታቦት ነው የሚሰጠው። እና የራሄሎ መንፈስ ሰዎችን የሚያስታብይና ከፍ ከፍ የሚያደርግ፣ ፈረስ ላይ ተቀምጣ እንግዲህ መንፈሱ የገባው ራስን ከፍ ከፍ የማድረግ፣ ምክንያት የመስጠት፣ ራስን ላለማስፈተሽ ጥረት የማድረግ መንፈስ ነው። እንግዲህ እንደምትለው ከሆነ ምናልባት እኔ አላቅም አለባት ከተባለ እኔ አሁን የተናገርኩት ነገር ካለባት በዛ ነው ማለት ነው። ስለማላ